ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ ሳምንታዊው የማረሚያ ቴሌቪዥን ፕሮግራም እነሆ ተጀመረ።
እነሆ ዛሬ ትንሳኤን በዓል ምክንያት በማድረግ እዚህ የፌዴራል ማረሚያ ቤት ኮሚሽን ከሴቶች ማረሚያ ጥበቃ ማዕከል እዚህ እንገኛለን። እንኳን አደረሳችሁ።
እንግዲህ የዘንድሮውን የ2014 የትንሳኤ በዓል ምክንያት በማድረግ የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል የሆኑት አቶ ዳመነ ዳሮታ ለመላው የሕግ ታራሚዎች የእንኳን አደረሳችሁ መልእክት አስተላልፈዋል። መልእክቱን ተከታትለን እንመለስ።
በመጀመሪያ ለመላ የክርስትና እምነት ተከታይ ለሆናቸው የሕግ ታራሚዎቻችን፣ ከፍተኛ የኮሚሽናችን አመራሮች፣ አባላትና ሰራተኞች እንዲሁም የክርስትና እምነት ተከታይ ኢትዮጵያን በሙሉ እንኳን ለትንሣኤ በዓል በሰላም አደረሳችሁ። በሀገራችን መሰረታዊ ለውጥ መታየት ከጀመረ ካለፉት 4 ዓመታት ወዲህ አግባብ ባለው ፍርድ ቤት ውሳኔ ካልሆነ በስተቀር ማረሚያ ቤቶች ዜጎችን የማይቀበሉበት ጠንካራ ስርዓት ተዘርግቷል። በፍርድ ቤት ጥፋተኛ ሆነው የተገኙ ወይም የጊዜ ቀጠሮ የሚጠበቅባቸው ዜጎችም የሰብአዊ መብት አያያዝ በሚደነግጉ ዓለም አቀፍ ስታንዳርዶች መሰረት ሰብአዊና ሕጋዊ መብቶቻቸው ተጠብቆ እንዲያዙ ተደርጓል። ታራሚዎች በማረሚያ ቤት ቆይታቸውም የልዩ ልዩ የቀለምና ሙያ ትምህርት ባለቤት በመሆን ከጥፋታቸው ታርመውና ተጸጽተው ወደ ህብረተሰቡ ሲቀላቀሉ አምራች ዜጎች ሆኖ የሚወጡባቸው አሰራሮችም ተዘርግቷል። ከዚህም አንጻር በማረሚያ ቤቶች እኛ ከምንለው በላይ ራሳቸው ታራሚዎቻችን ጭምር የመሰከሩላቸው የሚታዩና የሚዳሰሱ መሻሻሎችና ለውጦች በመታየት ላይ ይገኛሉ። ይህም ተጠናክሮ የሚቀጥል ይሆናል። ውድ የሕግ ታራሚዎቻችን እና ቤተሰቦች፣ በፍርድ ቤት ውሳኔ ወደ ማረሚያ ማዕከሎቻችን የገቡ የሕግ ታራሚዎች ከኮሚሽናችን አመራርና አባላት ጋር ያላቸው መስተጋብር ሕግን መሰረት አድርጎ በመተሳሰብና በመዋደድ ስሜት ውስጥ ያለ ቤተሰብ ያህል መሆኑን እንድትረዱት እንፈልጋለን። በመሆኑም ልዩ ልዩ ሃይማኖታዊም ሆነ ህዝባዊ በዓላት ሲመጡ በአንድ ቤት ውስጥ ያለ የቤተሰብ ያህል ቤተሰብ አባል ሊያሳልፍ የሚችለውን የበዓላት ድባብና አቅርቦት አቅም በፈቀደ መጠን ተሟልቶ የሚከበር ይሆናል። በመሆኑም በዘንድሮ የትንሣኤ በዓል ታራሚዎቻችን በዓሉን በደስታ በፍቅር ከቤተሰቦቻቸው ጋር ያከበሩት ያህል ስሜት ተሰምቷቸው ማክበር እንዲችሉ በፌዴራል ስር ባሉ ማዕከላት ለሚገኙ የሕግ ታራሚዎቻችን 31 ሰንጋዎችን አዘጋጅተናል። የምናከብራችሁ የሕግ ታራሚዎቻችን በቆይታችሁ እንደታዘባችሁት የማረሚያ ቤት አመራርና ሰራተኛ እናንተን ለማገልገል በቅንነት የሚችለውን ሁሉ እያደረገ እንደሆነ ትረዳላችሁ ብዬ አስባለሁ። በመሆኑም በዓሉን ስታሳልፉ ከአባላት ጋር ከመሰል ታራሚ ወንድምና እህቶች ጋር በፍቅር እንድታሳልፉ አደራ ለማለት እወዳለሁ። ለመላ የክርስትና እምነት ተከታዮች በድጋሚ መልካም የትንሣኤ በዓል እንዲሆንላችሁ መልካም ምኞቴን እየገለጽኩ የሕግ ታራሚዎች ከቤተሰቦቻቸው ጋር ያሉ ያህል ስሜት ተሰምቷችሁ የትንሣኤን በዓል በደስታ እንድታሳልፉ በሁሉ ማዕከሎቻችን እየሰራችሁ ላላችሁ የማረሚያ ቤት አመራሮችና ሰራተኞች እንዲሁም ተባባሪ አካላት ሁሉ ምስጋናችን ይድረሳችሁ። በድጋሚ መልካም ትንሣኤ። አመሰግናለሁ።
በመቀጠል የምናልፈው የፌዴራል ማረሚያ ቤት ኮሚሽን በሴቶች ማረሚያና ጥበቃ ማዕከል ዳይሬክተር የሆኑትን ረዳት ኮሚሽነር አለም ጥላሁንን ወደ መድረክ በመጋበዝ እንኳን አደረሳችሁ እንዲሉልንና መልእክታቸውን እንዲያስተላልፉልን መድረኩን ለሳቸው እንለቃለን።
እንኳን ለ2014 የትንሣኤ በዓል አደረሳችሁ እላለሁ።
የተከበራችሁ እንግዶች፣ የተከበራችሁ በመላው አገር የምትገኙ በፍርድና በቀጠሮ ያላችሁ የሕግ ታራሚዎች እንዲሁም በፌዴራል ማረሚያ ቤት ኮሚሽን የምትገኙ ሲቪል ሰራተኞችና የፖሊስ አባላት በሙሉ እንኳን ለ2014 የትንሣኤ በዓል በሰላም በፍቅር በጤና አደረሳችሁ። ከዚህ በመቀጠል የዛሬው በዓል በአይነቱ ልዩ የሚያደርገው የትንሣኤ በዓልን ስናከብር ከዚህ በፊት እርስ በራሳችን ሲሆን ዛሬ ግን ለየት የሚያደርገው ከተለያየ አካላት ተውጣተው በራሳቸው ተነሳሽነት ያለምንም ጥሪ የሕግ ታራሚዎቻችን የእኛም እህቶች ናቸው የእኛም አካል ናቸው ብለው ከተለያየ አካላት ተውጣተው ይህንን በዓል በዛሬው ዕለት የምናከብረውን የትንሣኤ በዓል በመካከላችን በማክበራቸው ላቅ ያለኝን ደስታ በእኔና በሴት የሕግ ታራሚ ስም ላመሰግን እወዳለሁ። በስተመጨረሻም በዓሉ ለሁላችንም በመቻቻል በአንድነት እንድናሳልፍ መልካም ምኞቴ ነው። ቀሪው ክፍለ ጊዜ ለመላው ኢትዮጵያን በሀገራችን ለምትገኙ የቀጠሮን ሆነ የፍርድ ታራሚዎች በሙሉ የፍቺ፣ የይቅርታ፣ የምህረት እንዲሆንላችሁ ከልብ እመኛለሁ።
በድጋሚ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለትንሳኤ በዓል በሰላም በፍቅር አደረሳችሁ። እንግዲህ ቀደም ሲል የፌዴራል ማረሚያ ቤት ኮሚሽን የሴቶች ማረሚያና ማረፊያ ማዕከል ዳይሬክተር የሆኑት ረዳት ኮሚሽነር አለም ጥላሁን ነበረ መልእክት ያስተላልፉልን። እጅግ አድርገን እናመሰግናለን። በተከታይነት ደግሞ በዓሉን በማስመልከት የሕግ ታራሚዎች ተወካይ የሆነችው ሴት የሕግ ታራሚ ኑኑ ኃይለ ሚካኤል መልእክት እንድታስተላልፍልን በክብር ወደ መድረክ ጋብዛለሁ።
አመሰግናለሁ። ለመላው የክርስትና እምነት ተከታዮች በሙሉ እንዲሁም እዚህ የምትገኙ የሴት የሕግ ታራሚዎች ጓደኞቼ፣ እንዲሁም እህቶቼ፣ እናቶቼ፣ እንዲሁም ወንድሞቼ በዓል እንኳን ለትንሳኤ በዓል በሰላም አደረሳችሁ። በዓሉን ምክንያት በማድረግ የተለያዩ ድርጅቶች እንዲሁም ስጦታ ለማክበር የመጣችሁ ግለሰቦች በጣም አድርገን እናመሰግናለን። ከኛ ጋር ለማክበር ፈቃደኛ ሆናችሁ እዚህ ስለተገኛችሁም እናመሰግናለን። ለሁላችሁም ለሴት ታራሚዎች እንዲሁም ለወንድሞቻችን የፍቺ ዘመን ያድርግልን። መልካም በዓል።
ኑኑ ኃይለ ሚካኤልን ከልብ እናመሰግናለን። እንግዲህ ሳህለ፣ ዋናው የዚህ ፕሮግራምም ዓላማ አንድነትንም ለማሳየትና ከሴት ታራሚ ወገኖቻችን ጋር አብረን በጋራ የምናሳልፈው የበዓል ቀን በመሆኑ እኛም ደስተኞች ነን አብረናቸው ስላሳለፍን። አንተስ ልዩ የፈጠረብህ ስሜት ምን ይመስላል?
የታሰረን ታራሚ መጠየቅ በእግዚአብሔር ዘንድ ትልቅ ዋጋን የሚያሰጥ ነገር ነው። በዓልን ከማክበር ከመብላት ከመጠጣት ባለፈ እንዲህ የተቸገሩ ወገኖችን እንደዚሁም ደግሞ በሕግ ጥላ ስር የሚገኙ የሕግ ታራሚዎችን መጠየቅ ከዛም አልፎ ተርፎ በአካል እዚህ ተገኝተው ግለሰቦች እንደዚሁም በጎ አድራጎት ድርጅቶች ተገኝተው በዓሉን ማሳለፍ ማየት በራሱ በጣም ደስ የሚል ነገር ነው። እንደምትመለከችው እንግዲህ አብዛኛዎች ሴት የሕግ ታራሚዎችም ከፊታቸው ላይ እንደምናነበውም ትልቅ የሆነ ደስታ ያላቸው ይመስለኛል። አልተሳሳትኩም ብዬ አስባለሁ። ደስተኞች ናቸው።
እንግዲህ ሌሎችም ይህንን ፕሮግራም በቴሌቪዥን መስኮቶቻችሁ የምትመለከቱት ብዙ የሚፈጥርባችሁ ስሜት ይኖራልና ነገ እናንተም በተለያዩ ዝግጅቶች ስታከብሩ እንዲሁ ወገኖቻችሁን እንድታስቡና ሴት ታራሚ ወገኖቻችን እንዲሁም ወንዶቹ ጋርም እንዲሁ እየመጣችሁ ያላችሁን እያካፈላችሁ የሚያስፈልጋቸውንም እየለገሳችሁ እንድታከብሩና በዓላችን ከመብላት ከመጠጣት ባለፈ እነሱንም ማገዝን መጠየቅንም አብሮነትንም ማሳለፍ ትልቅ ነገር ነውና ይህንን እንድታደርጉ እንጠይቃለን።
ዛሬ እዚህ የተገኙ እንግዶቻችን አሉ። ከእንግዶቻችን መካከል የፋና ብሮድካስቲንግ ኮርፖሬት ጋዜጠኛ የሆነችው ጋዜጠኛ የሸዋ ማስረሻ ከኛ ጋር ትገኛለች። ጋዜጠኛ የሸዋ ማስረሻ እንግዲህ ይህንን በዓል ከሕግ ታራሚዎች ጋር ለማክበር እፈልጋለሁ፣ ቀደም ሲልም ከእነሱ ጋር በመገኘት የዘገባ ስራዎችንም ሰርቻለሁኝ። ከዛም ባሻገር ይቸግራቸውና ይህ ይጎለናል ብለው ያሉኝን ነገር በሙሉ ከበጎ አድራጎት ድርጅት እንደዚሁም ደግሞ ከምቀርባቸው ጓደኞቼ ከስራ ባልደረቦቼ ጋር የተወሰነ ነገሮችን ለትንሳኤ ስጦታ የሚሆን ነገር አምጥቻለሁኝ። ይህን ስጦታም ለማስረከብና እንዴት እንዳገኘሁትም ተሞክሮዬን ለሕግ ታራሚዎች ላወራቸው ላናግራቸው እፈልጋለሁ ብላ ዛሬ ከኛ ጋር ተገኝታለች። በክብር ወደ መድረክ እንዲሸኙልኝ ጠይቃለሁ። የሸዋ እንኳን ደህና መጣሽ ወደ ማረሚያ ቤታችን፣ እንኳን አደረሰሽ።
እንኳን አብሮ አደረሰን። በመጀመሪያ እዚህ ለምትገኙ የህግ ታራሚዎች፣ ለእናንተም ለመላው የሀገራችን ህዝቦች ክርስቲያኖች በሙሉ እንኳን ለትንሳኤ በዓል በሰላም አደረሳችሁ እላለሁ። አመሰግናለሁ።
እንኳን አብሮ አደረሰን ብያለሁ። የሸዋ እንግዲህ በዛሬው የትንሳኤ በዓል ላይ ለስጦታ ይሆን ዘንድ ለሴት የህግ ታራሚዎች የተለያዩ ስጦታዎችን እንዲመጡ በማስተባበር ትልቅ አንበሳ ድርሻ ተወጥተሻልና እስኪ መነሻው ሀሳቡ እንዴት መጣልሽ? ይህንን ሀሳብስ ስታፈልቂ ተቀባይነቱ በሌሎች ጓደኞች እንዲሁም የስራ ባልደረቦችና ግለሰቦች ወይም ደግሞ ድርጅቶች ምን ይመስል ነበር ከሚለው ጥያቄ እንጀምር።
መልካም፣ እንግዲህ እኛ በፋና ብሮድካስቲንግ ኮርፖሬትም በሌሎች ሚዲያዎችም እንደምትመለከቱት ስለ ህግ ታራሚዎች የተለያዩ ዘገባዎች በተለያየ ጊዜ ይቀርባሉ። ከነዛ መካከል ግን በተለይ እዚህ እናንተ ያላችሁበት ግቢ ውስጥ እመጫቶች ቤት ስለሚባለው ክፍል ብዙ ሰው አያውቅም። ሴት ታራሚዎች ከህፃናት ልጆቻቸው ጋር የሚገኙበት ነውና ያንን ለማየት ነበረ ከሰሞኑ ካሜራ ይዘን የመጣ ነው። እንደ ግለሰብም እንደ ሴትም እንደ ሰውም ስናየው በጣም ልብ የሚነካ ነገር ነው ያስተዋልኩት በግሌ። ልንሰራ የመጣ ነው። አጠቃላይ አያያዛቸው ምን ይመስላል፣ በምን አይነት ሁኔታ ውስጥ ይኖራሉ የሚለውን ለመንግስትም የሚተላለፈውን መልእክት ይዞ ለመሄድ እንዲሁም ደግሞ ማህበረሰባችን እንዲያውቅ ለማስገንዘብ ነበር። ከዛ በዘለለ ግን የሰማሁት ነገር ከዛም የበለጠ ስራን የሚጠይቅ እንደሆነ የነገረኝ ነው። ምክንያቱም በዚያ ክፍል ውስጥ በርካታ ነፍሰ ጡሮች ነበሩ። እኔ በመጣሁበት ሰዓት ወደ 17 ነፍሰ ጡሮች አሉ። ከ9 ቀን አራስ ጀምሮ በርካታ አራሶችም ይኖራሉ። ከዛ በተጨማሪ ደግሞ ከ0 ዓመት እንግዲህ እስከ 9 ዓመት ያሉ ህጻኖቻቸውን ይዘው እዚህ ማረሚያ ቤት የተገኙ እናቶች አሉና በአንድ ክፍል ውስጥ ከ60 በላይ ሰው የሚኖርበት እንዲሁም ደግሞ ማረሚያ ቤቱም ያነሳውም ለመንግስት የቀረበ ችግር አለ፣ ከበጀት ጋር ተያይዞ ያለ እጥረት እንዳለ ሰምቻለሁና በታራሚዎች በኩል ያለውን የይቅርታ የምህረቱና ሌላ ሌላውን ጉዳይ በህግ የሚፈታውን የማስተላለፉ የማሳየቱ ነገር እንዳለ ሆኖ ነገር ግን ከበጀት ጋር ተያይዞ ልጆቹ የሚገጥማቸው ነገር እናቶች እየተፈተኑበት ያለው የቁሳቁስና በተለይ የምግብ እጥረቱ በጣም ብዙዎች ሊያግዙት የሚገባ ነውና የምችለውን አደርጋለሁ ብዬ ለራሴ ቃል ገብቼ ነበረ የወጣሁት። ያንን ዘገባ አይተው ብዙ ሰዎች እንደዚህ አይነት ነገር አለ ወይ የሚልም ነገር ነው ያነሱት። ምክንያቱም ከነ ልጆቻቸው እናቶች ማረሚያ ቤት እንዳሉ አያውቁም፣ እዚህ መሰል ችግር ውስጥ እንዳሉ አያውቁም። እና ብዙዎቻችን እገዛን እርዳታን ስናስብ የተወሰኑ ተቋማት ጋር የማተኮር ነገር አለ። እነዚህን ባለማሳየታችን ብዙ ተጠቃሚ ሳይሆኑ የቀሩ አሉና እኛ ደግሞ ያው ሚዲያውም ስላለን ብዙ ሰዎች ጋር መድረስ ስለምንችል ይህንን ነገር ለመጠቀም በማሰብ የተወሰኑ ጓደኞቼን አናገርኩኝ። እኔ የምሳተፍበት የቦርድ አመራር የሆንኩበት የኢትዮጵያ መገናኛ ብዙኃን ሴት ባለሙያዎች ማህበር አለ። ጓደኞቼን አናገርኩ። የፋና ብሮድካስቲንግ ኮርፖሬት ሰራተኛ ጓደኞቼ አሉ፣ እነሱን ሌሎች ደግሞ አዲስ Parents Group የሚባል አንተዋወቅም፣ በአካል ማላቃቸው አሉ፣ ግን ቴሌግራም group ኖሯቸው እናቶች ስለ ልጆቻቸው ምን ማድረግ እንዳለባቸው የሚነጋገሩበት ቡድን አለና ይሄ ነገር ብዙ ሰውን ይነካል። ለነሱ ሳሳያቸው በጣም የመርዳት ፍላጎት እንዳላቸው ነገሩኝ። ስለዚህ የምንችለውን ያህል እንደ መነሻ በቀጣይ ብዙ ነገር ማድረግ ያስባሉ። እንደ መነሻ ግን አልባሳት ችግር አለ፣ በጀት የለም ተብሏል። ያንን በተወሰነ ደረጃ ለመቅረፍ ልብሶች አሰባስበናል። ከምግብ ጋር በተያያዘ በተለይ ልጆች ላይ አተኩረን የልጆች ምግቦች በርከት ያሉ የቻልነውን ያህል ይዘን መተናል እና በዚህ መንገድ የተጀመረ ነው። እነዚህን አካላት ሁሉንም በእናንተ ስም እጅግ በጣም አድርጌ አመሰግናለሁ። ዋናው ነገር እንግዲህ እናተኩርበታለን ብለን እኛም የምናስበው በቀጣይ የህፃናቱ እድገት ላይ ነው። ያው መጀመሪያ ሰው ከሁሉም በፊት መብላት መጠጣት ስላለበት የምግቡም ነገር ደግሞ ቀድሞ ስለሚገኝ ቶሎ ብለን ለመጀመሪያ ያደረግነው እንጂ እጅግ በጣም የሚያሳስበን ነገር የእነዚህ ህጻናት በማረሚያ ቤት ውስጥ ህይወታቸውን ማሳለፍ ነው። ያው ህግ የሚፈታቸው ነገሮች እንዳሉ ሆኖ እዚህ መቆየታቸው ግድ ከሆነ ግን መማር አለባቸው። መተን እንዳየነው የማረሚያ ቤቱ ታራሚዎች በፈቃደኝነት ከሚሰጧቸው ፊደል የማስቆጠር ተግባር በዘለለ ትምህርት ቤት የላቸውም። ገና እየተገነባ ነው ተብሏል። ስለዚህ እነዚህ ልጆች እዚህ በሚኖሩበት ደግሞ የተለያየ የስነ ልቦና ጫና ውስጥ መውደቃቸው አይቀርም። ለታራሚም ለአዋቂዎችም ይከብዳል ማረሚያ ቤት መቆየት አይደለም ለህፃናትና ከዛ ተነጥለው ሌሎች እኩዮቻቸው በሚሄዱበት መስመር እንዲሄዱ አይምሯቸው ላይ መስራት ይፈለጋል እና ያ ትምህርት ቤት እየተገነባ ነው ተብሏል። እዛ ላይ እገዛ ማድረግ እንፈልጋለን። አሁንም ባሉበት ሆነው ግን መጫወቻዎች፣ የትምህርት መርጃ መሳሪያዎች እጅግ ያስፈልጓቸዋልና ከአባላቶቻችን መካከል መጽሐፍቶችንና ሌሎች ህጻናት ሊማሩባቸው እውቀት ሊቀስሙባቸው አይምሯቸውንም ዘና አድርገው እንደ ኩዮቻቸው ሊያስቡባቸው የሚችሏቸውን መንገዶች ለማመቻቸት ይዘናቸው የመጡ የትምህርት ቁሳቁሶችም አሉና በቀጣይ እዛ ላይ መስራት ነው የምንፈልገው። ያነጋገርኳቸው በጎ ፈቃደኛ ሰዎችም ትልቁ ትኩረታቸው እናቶቹ እንዳሉ ሆኖ ልጆቹ ላይ ነውና ከዚህ የበለጠ ከልብስ ከምግብ በዘለለ ትምህርታቸው ላይ ማሰብ እንፈልጋለን። በቀጣይም ማረሚያ ቤቱ የሚያደርገው ግንባታ ላይ የትምህርት ቁሳቁሶችን በበጎ ፍቃድ መጥተው ተረት ሊያነቡላቸው ሊያስተምሯቸው የሚፈልጉ አሉና በዛም አጠንክረን መሄድ እንፈልጋለን ያሉ በርካቶች ስላሉ በሱ እንገፋበታለን ከፈጣሪ ጋር።
የተለያዩ ድጋፎችን ይህንን የትንሳኤ በዓል ምክንያት በማድረግ ስላመጣችልን እጅግ አድርገን አመሰግናለን። የሸዋ ማስረሻን እንድታመሰግኑልኝ በክብር እንድትቀበሉ ይጠይቃለን። እጅግ አድርገን አመሰግናለን።
እንኳን አደረሳችሁ ማለት እፈልጋለሁ ለቤተሰቦቼም ለታራሚዎችም ማለት ነው። ሳላውቅህ መኖሬ እያደረ አስከፋኝ፣ አሃ እያሰብኩ ከፋክ፣ እያመንኩ ከዳኸኝ፣ ከታየ ግላንተ ዓለም ሞልታ ተስፋህ። ተው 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 ቀኑ ማይባስ፣ ተው ቀኑ ማይሄድ፣ ተው ስለ ፍቅር፣ ተው ስለ መውደድ
ሞራል ስጧ።
ያስከፋል ያንተ ደስታ ለእኔ ተርፋል። ባሳለፍነው ህይወታችን ማደግ ነበር ምኞታችን።
ላንሳልህ ጨዋታ ዳር ዳር ልበልልህ የትዝታን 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 ነገር እስኪ ልግለጽልህ። አይኔ ሲንከራተት አሃ አሃ ከጎዳናው መሃል እላመደው ባጣ አሃ አሃ ከሰው ያንተን ያህል አረፋፍዳለው እህል ውሃ ሳልቀምስ እህ ለፍቅር እህ እህ ለመውደድ እህ እህ ለፍቅር እህ እህ ለመውደድ እህ ትዝታ ጋረደው ያንተን ፍቅር፣ ትዝታ ጋረደው ያንተን ፍቅር። አመሰግናለሁ።
እንኳን ለትንሣኤ በዓል በሰላም አደረሳችሁ። እንኳን አብሮ አደረሰን። ምህረት እባላለሁ። የ Great Commission Ministry ኢትዮጵያ መንፈሳዊ ድርጅት ነው። ከሁሉም አብያተ ክርስቲያናት ጋር በመተባበር የሚሰራ መልካም የእርማት፣ የይቅርታ፣ የመታደስ እና የፍች ዘመን ይሁንላችሁ።
እንግዲህ ሁላችን የተሰባሰብነው እዚህ ጋር በትንሳኤ በዓል አማካኝነት ነው። ትንሳኤ ደግሞ እግዚአብሔር አባታችን እኛ ሁላችን በፊቱ የከበርን ውድ ልጆቹ እንደሆንን ስለሚያውቅ እኛን ለማዳን ገንዘቡን ወይ መልአኩን ወይ አገልጋዩን ሳይሆን የራሱን ሕይወት ለሁላችን ሊሰጠን ሳይሳሳ ራሱን መስዋዕት አድርጎ ከጥፋተኝነት፣ ከሞት፣ ከኃጢአት አድኖ ወደ ክብር የመለሰበት፣ ለሰው ልጆች ያለውን ጥልቅ ፍቅር የገለጠበት፣ እኛም የአባታችን ፍቅር በተግባር መስዋዕት በመሆኑ ያየንበት ትልቅ የፍቅር ትስስር ነው። ፍቅር የሚጀምረው ከራሱ ከእግዚአብሔር ነው። እኛም ደግሞ ከዚሁ ፍቅር የተካፈልን ሰዎች ሁላችንም በሄብሮን ቤተክርስቲያን እዚህ ቦታ ላይ ያሉ የቤተክርስቲያናችን አባሎች አሉ እና ይሄ እናንተ ሴቶች ጋር ያለውን ችግሮችና ሀሳቦች እድል ስናገኝ እግዚአብሔር ከሰጠን ቤተክርስቲያናችን ካሉ ምዕመናኖችና ቤተሰቦች ሁሉም ለሕፃናት የሚሆን ሩዝ፣ የተለያየ እቃዎችን ባለን ገዝተን እናንተን ስለምንወድ እግዚአብሔር ያከበራቸውን ሕዝቦች ሁሉ በተሰጠን እድል ማገልገል ለእኛ ትልቅ እድል ስለሆነ በፍቅር መተናል። ከዚህም በላይ ለማድረግ አቅማችን በፈቀደ እናንተን ለማገልገል ዝግጁ ነን። በጣም ነው የምንወዳችሁ። እናንተን የምናገለግል ከእናንተ ተሽለን ሳይሆን እግዚአብሔር ያከበራችሁ ድንቅ ሰዎች ስለሆናችሁ ነው። መልካም የፍቺ ዓመት ይሁንላችሁ።
በድጋሚ እንኳን አደረሳችሁ እህቶቻችን። እዚህ በመገኘታችን በጣም ደስ ብሎኛል። እኔ በየሸዋ ምክንያት ነው ይህንን ፕሮግራም የሰማ ነው። የኢትዮጵያ Media Women Association ወይም የኢትዮጵያ ሴት የመገናኛ ብዙኃን ባለሙያዎች ማህበር ይባላል። የኛ ማህበር ያው ከሴቶች ጋር የተያያዘ፣ ከመብቶች ጋር የተያያዘ ነገር ነው የምንሰራው እና ይህም ደግሞ ከእናንተ ጋር አገናኝቶናል። የሸዋ ሀሳቡን ስትነግረን በጣም ነው ደስ ያለን። ለማገዝ የቻልነውን ያህል አልባሳት፣ መጽሐፍት፣ መጫወቻ ለልጆች የሚሆኑ ነገሮች ከዛው ከ board member ኦች ከሰባት ሰው ከእንደዚህ ነው የተሰበሰበው ለጊዜው። ወደፊት ግን ለሁሉም አባላቶቻችን ይህን ጉዳይ እናሳውቃለን። ራሳችሁን አብቅታችሁ ወጥታችሁ እንደ ማንኛውም ኢትዮጵያዊ፣ እንደ ጎበዝ ኢትዮጵያዊት ሴት ለወደፊት ኩራት ትሆኑላችሁ ብለን እናስባለን። መልካም ጊዜ ይሆንላችሁ። መልካም ዓመት በዓል።
በግቢ ውስጥ በነበራችሁ አንዳንድ ጊዜ በምታሳልፉት የበዓል ቆይታ ምን እንደሚመስል እንዲሁም ገጠመኝ ካላችሁ ገጠመኝ ያለውን ወደ መድረክ እጋብዛለሁኝ።
አመሰግናለሁ። እንግዲህ በኮረና ሰዓት ዝግ ነበረ ማረሚያ ቤቱ፣ ቤተሰብም እንትን አንገናኝም ነበርና የዛን ጊዜ በመሀል ያው ስጋ በጣም ናፍቆን ነበረ እና በጣም ናፍቆናል። ያው ሽሮ ነው የምንበላው፣ ሽሮ ነው የምንበላው። በመሀል ለካ ስጋ ገብቷል፣ አላወቅንም። እና ስጋ ከመግባቱ በፊት ሚዲያ የምትጠራው ልጅ ዛሬ surprise አላችሁ እና ልዩ ቀናችን ነው ብላ ስትል ልዩ ቀን ምን መጣ ብለን እንዳለ ሁሉም ወጣ ማለት ነው። ታራሚዎች ወጥተን ሲገባ ለካ ስጋ ነው። ወዲያውኑ ልዩ ልዩ እየተባለ እሱን ቀን እኔ አልረሳውም።
እናንተ ሴት የሕግ ታራሚዎች ውጪ ለሚገኙት ወይም ደግሞ በዚሁ በእርምት ላይ ለሚገኙ ወዳጅ ዘመዶቻችሁ፣ ጓደኞቻችሁ፣ እናት አባቶቻችሁ፣ እህት ወንድሞቻችሁና ለመላው ቤተሰቦቻችሁ እንኳን አደረሳችሁ መልእክት ማስተላለፍ ትችላላችሁ። ይህ መድረክ ከዚህ ሰዓት ጀምሮ የእናንተ ነው።
በመጀመሪያ ያው በማረሚያ ቤት የምትገኙ እህቶቼ እንኳን አደረሳችሁ። ኮሚሽነር አለም፣ የዚህ ቤት አባሎች የሆናችሁ በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። የመጀመሪያውና በጣም እንኳን አደረሰ ማለት የምፈልገው በጣም በጣም ለምወደው አባቴ ነው። አባቴ እስከዚች ድረስ ስላደረሰ ከአምላኬ በጣም ጸሎት አድርጌያለሁ እና እንኳን አደረሰ፣ በጣም ነው የምወድህ እና እግዚአብሔር መጪውን ዓመት በዓል አብረን እንደምናሳልፍ እርግጠኛ ነኝ ብዬ አስባለሁ። እንኳን አደረሰ። በጣም ነው የምወዳችሁ ቤተሰቦቼ፣ እንኳን አደረሳችሁ ማለት እፈልጋለሁ። በተለይ ደግሞ በጣም ለምወደው አባቴ።
በጣም አመሰግናለሁ። ያው ለልጆቼና ለጎረቤቶቼ፣ መጥቶ የሚጠይቁኝ ለጎረቤቶቼ፣ ለጓደኞቼ፣ ለስራ ባልደረቦቼ፣ ሁሉም በሞላ በኢትዮጵያ ያሉ ሰዎችም በጣም አመሰግናቸዋለሁ። እንደገና እዚህ ማረሚያ ቤት ውስጥ ከገባ ጀምሮ ያው ሁሉም ያው ባሪያ አስቸጋሪ ሊሆን ይችላል። ሁላችንም ያጠፋሁትንም ሁሉንም ሰው ይቅርታ እላለሁ።
My name is Martha Nehemia. I'm from Namibia. እንኳን አደረሳችሁ። Happy Easter.
ማርታ እባላለሁ። ከናሚቢያ ነው የመጣሁት። እንኳን ለፋሲካ በዓል አደረሳችሁ ለሁላችሁም የኢትዮጵያ ውስጥ ላላችሁ እንዲሁም ደግሞ መላው ዓለም ላይ ለምትገኙ ክርስቲያኖች በሙሉ። ዛሬ ድጋፍ ያደረጉልንን ሁሉ በጣም አመሰግናለሁ። እኔ መልእክቴን ማስተላለፍ የምፈልገው ለመንግስት ነው። በዚህ በዓል ይቅርታ እንዲደረግልን እጠይቃለሁ። ለእኛ ለሴቶች ታራሚዎች ብቻ ሳይሆን ወንድ ታራሚዎችንም ጭምር። በጣም አመሰግናለሁ።
For women, also for the men's zone, they also their fathers, uncles, and grandfathers. They need to be with their families. Thank you so much.
በቅድሚያ እንኳን ለ2014 የፋሲካ በዓል በሰላም አደረሳችሁ። እዚህም በማረሚያ ቤት ያላችሁ የቀጠሮም የፍርደኛም እስረኞች፣ የህግ ታራሚዎች እንኳን ለፋሲካ በዓል በሰላም አደረሳችሁ ላለሁ። በመቀጠል እንኳን አደረሳችሁ ማለት የምፈልገው ልጆቼን ነው። ሁለት ልጆች አሉኝ። ልጆቼና እናቴን አስቀይሜ ያለሁኝ በጣም ይቅርታ። ለመላ ቤተሰቤ፣ ለመላው የክርስቲያን እምነት ተከታዮች በጠቅላላ፣ እዚህም በማረሚያ ቤት ላሉ በጠቅላላ እንኳን ለፋሲካ በዓል በሰላም አደረሳችሁ ማለት እወዳለሁ።
ለመላው ታራሚ እንኳን አደረሳችሁ። በመቀጠል ለእህቴ እንኳን አደረሰሽ። እኔን እንድቆም ላደረግሽኝ እህቴ እንኳን አደረሰሽ፣ እግዚአብሔር ይስጥልኝ። ለእናቴም እንኳን አደረሰሽ። ለወንድሞቼ በአጠቃላይ እንኳን አደረሳችሁ። ለልጄም ያብስራ እንኳን አደረሰሽ በሉል።
ፕሮግራሞቻችን እንዲህ እንዲህ እያሉ እዚህ ደርሰናል። እንግዲህ ወደ ማጠቃለያው ላይ እየደረስን እንገኛለን። ማጠቃለያው መርሃ ግብራችን የሚሆነው ቀደም ሲል ጋዜጠኛ የሸዋ ማስረሻ በማስተባበር ያመጣቸው ስጦታዎች እንደዚሁም ደግሞ የ Great Commission Intri ኢትዮጵያ፣ ሌሎችም ባለድርሻ አካላቶች ለሴት የህግ ታራሚዎች ትንሳኤ በዓልን በማስመልከት የተለያዩ ስጦታዎችን አምጥተዋል። እኒህ ስጦታዎችን የምንረካከብበት ሰዓት ላይ ደርሰናል። እንዲረከቡልን የፌዴራል ማረሚያ ቤት ኮሚሽን ሴት የህግ ታራሚዎችን የሚያስተዳድሩት ረዳት ኮሚሽነር አለም ጥላሁን፣ የሴት የህግ ታራሚዎች ተወካይ ሴት የህግ ታራሚ ኑኑ ኃይለ ሚካኤል በጋራ በመሆን እንድትቀበሉልን በክብር ወደ መድረክ ጋብዛለን።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን ማዶ ተባርኮ እየተቋደሰን ጎረምሳው ዘንጦ ሴቷም ተሽቀርቅራ እኔ ብስ እኔ ብስ ከሚወዱ ጋራ እንኳን አደረሰን፣ እንኳን አደረሰን። ምየም ተነሺ አባም ተበራታ ለዚህ አድርሶናል የፈጠረን ጌታ። እንኳን አደረሰን፣ እንኳን አደረሰን። በልምታ እጄን ምታ፣ በልምታ እጄን ምታ፣ ቃል ግባ እጄን ምታ፣ በልምታ እጄን ምታ፣ በልምታ ምታ ምታ፣ በልምታ እጄን ምታ፣ ለሌለው ካለህ እርዳ።
የተከበራችሁና የተወደዳችሁ ክቡራን ተመልካቾቻችን፣ ሳምንታዊው የማረሚያ ቴሌቪዥን ፕሮግራማችን በልዩ የትንሳኤ በዓል ያዘጋጀነው ይህንን ይመስል ነበረ። ከኛ ጋር ስለነበራችሁም እጅግ አድርገን እናመሰግናለን።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። አምሮበት እዩት ጋሽዬን እድሜና ጸጋ ሰጥቶልን የሰፈር የአድባሩ ጌታ ኑርልን የኛ መከታ። እናቴ ልዩ ሆነሻል፣ አውደ ዓመት አሸብርቀሻል። ዓለም ነሽ ኩራታችን፣ መታያ ሞገሳችን። እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
እንኳን አደረሰ። ከቁጥር ሳያጎል አንድ ተሰባስበን ማዶ ተባርኮ እየተቋደሰ ጎረምሳው ዘንጦ ሴቷም ተሽቀርቅራ እኔ ብስ እኔ ብስ።